إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين.
ሞጣን በጋራ እንገንባ።
قل إنما أعظكم بواحدة أن تقوموا لله مثنى وفرادا ثم تتفكروا.
الحمد لله ذي العرش المجيد الفعال لما يريد الذي يبدئ ويعيد يخفض القسط ويرفعه يرفع إليه عمل الليل قبل عمل النهار وعمل النهار قبل عمل الليل يعز من يشاء ويذل من يشاء كل يوم هو في شأن. والصلاة والسلام على نبي الهدى والرسول المجتبى الذي أرسله الله رحمة للعالمين وإماما للمتقين، فصلوات الله وسلامه وبركاته عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، الله سبحانه وتعالى የሻውን መስራት የሚችል፣ ፍጥረተ ዓለሙን በሙሉ ስልጣን የሚቆጣጠርና የሚያስተናብር፣ ክስተቶችን የሚቀያየርና በጥበብ የሚያስኬድ ፍጹም ጌታ ነው። እርሱ የሚወስናቸውና የሚፈጽማቸው ድርጊቶች ሁሌም ቢሆን በጥበብ የታጀቡ ናቸው። ታዲያ ነገሮች ሲቀያየሩ፣ ሁኔታዎች ሲፈራረቁ፣ ሙስሊሞች ሁልጊዜም ቢሆን አዳዲስ ክስተቶችንና ሁኔታዎችን የሚያስተናግዱባቸው መርሆች አሏቸው። ግን ብዙዎች ምናልባት ነገሮችን በምን መልኩ ማስተናገድ እንዳለባቸው፣ ችግሮችን ወይም ፈተናዎችን በምን መልኩ መጋፈጥ እንደሚገባቸው ላይረዱ ይችላሉ። ያም ሆነ ይህ ኢስላም ለሁሉም ችግር መፍትሄ ያለው ሁለንተናዊ የህይወት መንገድ ነው። ታዲያ ሁሉንም ህዝብ የሚመለከቱ አስፈላጊና አንገብጋቢ ጉዳዮች ላይ ሰዎች በስሜት እየተነዱ የሚወስዷቸው እርምጃዎች ብዙ ዋጋዎችን ሊያስከፍሏቸው ይችላሉ። ስለዚህ ነገሮችን ረጋ ብሎ ማጤን፣ ሳይቸኩሉ አመሳክሮና አስተውሎ መንቀሳቀስ ተገቢ ነው። ከዚህ አንጻር አሁን ባለንበት ጊዜ በሀገራችን እየተከሰቱ ያሉ በርካታ ክስተቶች አሉ እና ሰዎች ደግሞ እነዚህን ክስተቶች የሚጋፈጡባቸው ስሜቶች እና ግንዛቤዎች የተለያዩ ሊሆኑ ይችላሉ። ሆኖም ሁላችንንም ሊያስማሙ የሚችሉ በርካታ ጉዳዮች አሉ። ከነዚህ መካከል ስድስት ዋና ዋና ነጥቦችን ለማስታወስ እሞክራለሁ። አብዛኛዎቹ ወይም ሁሉም ነጥቦች ሁሉም ዘንድ ተቀባይነት ሊያገኙ የሚችሉ፣ ሰዎች ሙስሊም ስለሆኑ ብቻ ሳይሆን ሙስሊም ባይሆኑ እንኳን ሊስማሙባቸው የሚገቡ ርዕሶች ናቸው። እናም ከአብዛኛዎቹ ወንድሞችና እህቶች የተሰወሩ ሆነው ሳይሆን መተዋወስ ጠቃሚነት አለውና ለመመካከር ያህል ነው ማለት ነው። የመጀመሪያው ነጥብ የሰላም ዋጋን እና አስፈላጊነትን የተመለከተ ነው። አንዳንድ ሰዎች ዘንድ ስለ ሰላም አስፈላጊነት መናገር የተወሰኑ ፖለቲከኞችና ካድሬዎች ድርሻ ይመስላቸዋል። ይህ ስህተት ነው። ሰላም እና መረጋጋት አላህ ለህዝቦች ከሚሰጣቸው በርካታ ጸጋዎች መካከል ከዋነኞቹ የሚመደብ ነው። ለዚህም ነው አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ላይ የሰላምን አስፈላጊነት እና የዋጋውን ትልቅነት ብሎም በተለያዩ ህዝቦች ላይ የዋለው ትልቅ ጸጋ እና ውለታ መሆኑንም የሚገልጸው። ስለዚህ ይህ ምስጋና የሚያስፈልገው ትልቅ ከአላህ ዘንድ የተሰጠን ጸጋ ነው ማለት ነው። ለምሳሌ فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف ይላል። የዚህም ቤት ጌታ ይገዙ ያምልኩ ካለ በኋላ ያ ከረሃብ በኋላ ያበላቸው ከፍርሃትም በኋላ ሰላምን የሰጣቸው ጌታ ይላል። ልብ ሊባል የሚገባው አላህ ስብሓነሁ ወተዓላ ምግብ ማጣትንና ሰላም ማጣትን አንድ ላይ አቆራኝቶ ጠቅሷቸዋል። ይህ ደግሞ በዚህ አንቀጽ ላይ ብቻ አይደለም። في سورة النحل وضرب الله مثلا قرية كانت آمنة مطمئنة يأتيها رزقها رغدا من كل مكان فكفرت بأنعم الله فأذاقها الله لباس الجوع والخوف بما كانوا يصنعون። ሰላምና መረጋጋት ሰፍኖባት የነበረችን አንዲትን መንደር ወይም አካባቢ እንደ ምሳሌ ጠቀሰ። የዚህ መንደር ሲሳይ ከሁሉም ቦታ በምቾት ወደ እነሱ ይመጣላቸው ይፈስላቸው ነበር እና በድሎት እና በፍስሐ እየኖሩ ነበር ማለት ነው።
ታዲያ እነሱ የአላህን ጸጋ አላመሰግኑም። ፈከፈረት ቢአንዑሚላህ፣ በአላህ ጸጋዎች ካዱ፣ በምስጋና ፈንታ ክህደትን አስከተሉ። እናም ውጤቱ ምን እንደሆነ ሲያወሳ ፈአዛቀሃ አላሁ ሊባሰ አልጁዕ ወልኸውፊ ቢማ ካኑ የስነዑን፣ የረሃብና የፍርሃት ልባስን አለበሳቸው። ለምን? ቢማ ካኑ የስነዑን፣ ይሰሩት በነበሩት ስራ የተነሳ ማለት ነው። እናም ሰላምን ማጣት ምግብን ከማጣት ጋር የተቆራኘው ምናልባት የሰላም ዋጋ ከምግብ ዋጋ ጋር ተገናኝነት ስላለው ይሆናል። ማለትም ሰዎች ልክ ምግብ እንደሚያስፈልጋቸው ሁሉ ሰላምም ያስፈልጋቸዋል ማለት ነው። እንዲሁም አላህ ስብሓነሁ ወተዓላ ምን ይላል? አወለም የረው አና ጀዐልና ሐረመን አሚነን ወዩተኸጠፉ الناس ሚን ሐውሊሂም፣ ሐረምን እንዳደረግንላቸው አይመለከቱም ወይ? ሐረም ማለት በመካና በመዲና ክልል ውስጥ የሚገኝ በሌሎች ቦታዎች የተፈቀዱ አንዳንድ ተግባራት የሚከለከሉበት የተከበረ የጸጥታ ክልል እንደማለት ነው። እናም ይህንን የጸጥታ ክልል አላደረግንላቸውም ወይ ማለት በፊት ከኢብራሂም ዓለይሂ ሰላም ዘመን ጀምሮ የተደነገገ ጸጥታን የሚያሰፍን ሕግ በመኖሩ የተነሳ በሰላም መኖር ችለው የለ ወይ እንደማለት ነው። ነገር ግን በዙሪያቸው ያለውን ሲመለከቱ ደግሞ ወዩተኸጠፉ الناس من حولهم፣ ሰዎች በግድ ከአገራቸው እየተጠለፉ እየተወሰዱ ባሉበት ሁኔታ ላይ እነሱ ግን ሰላም መሆናቸውን አይመለከቱም ወይ ማለት ነው። ይህ ትልቅ ትምህርት ነው። ሰዎች የሰላምን ዋጋ ለማወቅ ችግር በራሳቸው ላይ እስኪደርስ መጠበቅ የለባቸውም። ብልጥ ሰው ከሌሎች ችግር ትምህርት ይወስዳል። ሞኝ ደግሞ እንደሚታወቀው በራሱ ላይ ከደረሰ በኋላ ብቻ ነው ትምህርት የሚወስደው። በጣም ደግሞ የለየለት ጅል ከሆነ በራሱ ላይ ችግር ቢደርስ ራሱ ይህ ትምህርት ሊሆነው አይችልም ማለት ነው። ነስአሉላህ ሰላመ። እንዲሁም በሌላ አንቀጽ ላይ አላህ ስብሓነሁ ወተዓላ አወለም ኑመኪን ለሁም ሐረመን አሚነን ዩጅባ ኢለይሂ ተመራቱ ኩሊ ሸይእን ሪዝቀን ሚን ለዱና፣ ጸጥተኛ የሆነ ሰላም የሰፈነበት የሐረም ክልል አላመቻቸንላቸውም ወይ? የሁሉም ነገር ፍሬዎች ወደሱ የሚወሰዱበት የሚጋዙበት አገር አልሰጠናቸውም ወይ ይለናል። ስለዚህ አላህ ስብሓነሁ ወተዓላ ይህንን የሰላም ትልቅ ጸጋ ለከሃዲያኑ የሚያስታውሰው ያለ ምክንያት አይደለም፣ ዋጋው በጣም ከፍ ያለ ስለሆነ ነው። በዚህም የተነሳ እስላም ይህንን ሰላም ሊያናጋ ሁከትን ሊያስነሳ የሚችልን ሰበብ ሁሉ ከመጀመሪያውኑ ከልክሏል። የሰዎችን ነፍስ ያለ አግባብ መግደል፣ የሰዎችን ንብረት ያለ አግባብ መቀማት፣ ብሎም እንኳን የሰዎችን አይደለም የራስንም ነፍስ ማጥፋትን እጅግ አድርጎ ኮንኗል። የራስንም ንብረትም ያለ አግባብ ማጥፋትንም እንደዚሁ ከልክሏል። እንኳን ሆን ብሎ ማውደም ይቅርና ያለ አግባብ ማባከን ራሱ ተከልክሏል። በጥቅሉ ስለ ሰላም በብዛት የሚወሳበትና የሚዘከርበት ምክንያት ሰዎች ሰላም ከሌለ ህይወታቸው ውጥንቅጥ ውስጥ ይገባል። ህይወታቸው ሲባል ደግሞ እምነታቸውም እዚህ ውስጥ ይካተታል። ስለዚህ ለዲኑ የሚጨነቅ ሰው ለሰላም መጨነቅ ይገባዋል። ሰላም በሌለበት ሁኔታ መስጂዶች ውስጥ ተገናኝተው ሙስሊሞች ዲናቸውን መማማር ይከብዳቸዋል። የሰዎች ሁሉ ትኩረት ወደ ሌላ ነገር ነው የሚያዘነብለው። ሌላው ቀርቶ ሰዎች እውነታን እንዲረዱ እስላምን ራሱ በተገቢው መልኩ እንዲገነዘቡ ሰላም አንድ ትልቅ አስተዋጽኦ አለው። ለዚህ ደግሞ ማሳያ የሚሆን አንድ የታወቀ ክስተት አለ። መልእክተኛው ሙሐመድ ዓለይሂ ሰላቱ ወሰላም ነቢይ ሆነው ከተላኩበት ጊዜ አንስቶ ሰዎችን ወደ አላህ ስብሓነሁ ወተዓላ ሲጣሩ ነበረ። እና የተወሰኑ ሰዎች በዚህ ጥሪያቸው ተማርከው እስላምን ተቀብለዋል። ከዚያ በኋላ በስድስተኛው ዓመተ ሂጅራ መልእክተኛው ዓለይሂ ሰላቱ ወሰላም ከሰሐቦቻቸው ጋር ከመዲና ተነስተው ወደ መካ ዑምራ ለማድረግ ተጉዘው ነበረ እና እነዚያ በመካ የነበሩ ከሃዲያን ሙስሊሞቹ ወደ መካ ዘልቀው የዑምራ ስርዓትን እንዲያከናውኑ አልፈቀዱላቸውም። እናም በዚያው ሁኔታ ላይ በሁለቱ ወገኖች መካከል የሰላም ስምምነት ተፈጽሞ ነበረ። ይህ ሱልሑል ሁደይቢያ ተብሎ ይታወቃል። እናም በስምምነቱ ውስጥ ከተካተቱት ቁም ነገሮች መካከል አንዱ ሁለቱም ወገኖች ለ10 ዓመታት ያክል ውጊያን እንዲያቆሙ ልክ ያው የተኩስ አቁም ስምምነት ፈጸሙ ማለት ነው። ታዲያ ከዚህ ስምምነት በኋላ ወደ ሀገራቸው ወደ መዲና እየተመለሱ እያሉ አላህ ስብሓነሁ ወተዓላ በመልእክተኛው ላይ አንድን የቁርአን ምዕራፍ አወረደ። ኢና ፈተሕና ለከ ፈትሐን ሙቢና፣ ግልጽ የሆነ መክፈትን ከፍተንልሃል ይላቸዋል። ፈትሕ የሚለው ቃል በዚህ አገባብ ድልን የሚያበስር ነው። እናም አብዛኛዎቹ የኢስላም ሊቃውንት፣ አብዛኛዎቹ የተፍሲር አዋቂዎች ይህንን ፈትሕ በዚህ አንቀጽ ላይ ፈትሕ ተብሎ የተሰየመው ሱልሕ አልሑደይቢያ፣ ያ በሑደይቢያ ያደረጉት ስምምነት ራሱ እንደሆነ ይናገራሉ። ኢብኑ መስዑድ እና ሌሎችም ሰሓቦች ይህን አስመልክቶ ምን ይላሉ? إنكم تعدون الفتح فتح مكة ونحن نعد الفتح صلح الحديبية። እናንተ እንደ ድል ወይም አገርን መቆጣጠር የምትቆጥሩት ፈትሕ መካ ወይም የመካ መከፈት ነው፣ መካ በሙስሊሞች እጅ ተመልሳ መሆኗ ነው። ነገር ግን እኛ እንደ ፈትሕ የምንቆጥረው ሱልሕ አልሑደይቢያን ነው ይለናል፣ የሑደይቢያን ስምምነት። እንደዚሁም ጃብር ረዲየላሁ ተዓላ ዐንሁ ምን ይላሉ? ማ ኩና ነዑዱ ልፈትሐ ኢላ የውም አልሑደይቢያ፣ ፈትሕ ብለን የምንቆጥረው የውም አልሑደይቢያ የሑደይቢያን ቀን እንጂ ሌላን አልነበረም ይላሉ። ወዛሊክ አነስ ብኑ ማሊክ ረዲየላሁ ተዓላ ዐንሁ ኢና ፈተሕና ለከ ፈትሐን ሙቢና የሚለውን አንቀጽ ሲያብራሩ ቃል አልሑደይቢያ፣ ይህ ፈትሕ የተባለው ሑደይቢያ ነው፣ የሑደይቢያ ስምምነት ማለታቸው ነው። ይህንን አልቡኻሪ እና ሌሎች ዘግበውታል። ታዲያ መልእክተኛው ዓለይሂ ሰላቱ ወሰላም ከዚህ በፊት እንደ በድር ዘመቻ ያሉ ድልን የተቀዳጁባቸው ክስተቶች ነበሩ። ግን ከነዚህ በተለየ መልኩ አላህ ስብሓነሁ ወተዓላ ይህንን የሰላም ስምምነት ፈትሕ ብሎ የጠራበት ምክንያት ምን ይሆን? ይህ ግልጽ የሆነ ምክንያት ነው። ዑለማዎችን በተለያዩ ኪታቦቻቸው ላይ አስፍረውታል። ነገር ግን ከቀደምት የኢስላም ሊቃውንት ንግግሮች መካከል አንዱን ለመጥቀስ ያህል አልኢማም አዙህሪ ሙሐመድ ብን ሽሃብ አዙህሪ ታላቁ ታቢዒ ይህን አስመልክቶ ኢብኑ ኢስሐቅ እንደሚያስተላልፉት እና ኢብኑ ሂሻም በታወቀው የሲራ መጽሐፋቸው እንዳሰፈሩት ምን ይላሉ? ما فتح في الإسلام فتح قبله كان أعظم منه። በኢስላም ከሱ ማለትም ከሱልሕ አልሑደይቢያ የበለጠ ድል ኖሮ አያውቅም ይላል። ትልቁ ድል ይህ ነው ይላል። በመቀጠልም ከዚያ በፊት ሰዎች የነበሩበትን ሁኔታ ሲያወሳ ኢነማ ካነ አልቂታሉ ሐይቱ ልተቀ ናስ፣ ከዚያ በፊት ግን ሰዎች እንደ ጠላት ያው ሲገናኙ ውጊያ መከሰቱ አይቀርም ነበረ። ፈለማ ካነት الهدنة ووضعت الحرب وآمن الناس بعضهم بعضا والتقوا فتفاوضوا في الحديث والمنازعة فلم يكلم أحد بالإسلام يعقل شيئا إلا دخل فيه። ነገር ግን ይህ የሰላም ስምምነት ሲጸድቅ ጦርነትም ሲቀር እንደዚሁም ሰዎች ከፊሎቹ ለከፊሎች ሰላምን ሲሰጡ ማለት እርስ በእርስ መተማመን በመካከላቸው ሲሰፍን እናም ተገናኝተው በንግግር አንድ ሁለት መባባል ሲጀምሩ በመረጃ መወያየት ሲጀምሩ ምን ሆነ ይለናል? አእምሮው ክፍት የሆነ ግንዛቤ ያለው ሰው ሁሉ ስለ ኢስላም ሲነገረው ቀጥታ ወደ ኢስላም መግባት እንጂ ሌላ አማራጭ አልነበረውም ይለናል። ስለዚህ ይህ ዲንን ለማሰራጨት ይበልጥ የተመቸ ነበረ ማለት ነው። ይህ ደግሞ ኢስላም በአብዛኛው በምን እንደተስፋፋ የሚያሳይ ነው። ቀጥሎ ምን ይላል? ወለቀድ ደኸለ ፊ ተይኒከ ሰነተይኒ مثل من كان في الإسلام قبل ذلك أو أكثر። በእርግጥም በእነዚህ 2 ዓመታት ውስጥ ይላል፣ ማለትም ረሱል ሰለላሁ ዐለይሂ ወሰለም በሑደይቢያ ስምምነቱን ከፈጸሙበት ጊዜ አንስቶ መካን እስኪቆጣጠሩ ድረስ የነበሩት 2 ዓመታት ማለት ነው። እንዲያውም 2 ዓመት ራሱ አይሞላም። ምክንያቱም የሑደይቢያ ስምምነት በ6ኛው ዓመተ ሂጅራ ዙልቃዕዳ ወር ነበር። ከዚያ በኋላ መልእክተኛው ዐለይሂ ሰላቱ ወሰላም መካን ደግሞ የተቆጣጠሩት በ8ኛው ዓመተ ሂጅራ በረመዳን ወር ነበር። ይህም የሆነበት ምክንያት እነዚያ በመካ የነበሩት የአጋሪያኑ መሪዎችና ባላባቶች የ10 ዓመቱን የሰላም ስምምነት በማፍረሳቸውና ካፈረሱ ሌሎች ወገኖች ጋር ደግሞ አብረው በመተባበራቸው ነው። ያም ሆነ ይህ አዙህሪ ንግግራቸውን ሲቀጥሉ ወለቀድ ደኸለ ፊ ተይኒከ ሰነተይን مثل من كان في الإسلام قبل ذلك أو أكثر፣ በእነዚህ በ2 ዓመታት ብቻ ከዚያ በፊት በነበሩት ዓመታት ከሰለመው ኢስላምን ከተቀበለው ሰው የማይተናነስ ወይ ከዚያ የሚበልጥ ሰው ኢስላምን ተቀብሏል ይሉናል። ምን ማለት ነው? መልእክተኛው ዓለይሂ ሰላቱ ወሰላም ጥሪያቸውን ከጀመሩበት ጊዜ አንስቶ እስከ ሱልሕ አልሑደይቢያ ድረስ 19 ዓመታት አልፈዋል። ማለትም ከሂጅራ በኋላ 6ኛ ዓመት ላይ እንደሆነ አውቀናል። ከዚያ በፊት ደግሞ በመካ ያሳለፏቸው 13 ዓመታት አሉ እና እነዚህን አንድ ላይ ስንደምር 19 ዓመታት አሉ ማለት ነው። በ19 ዓመታት ከሰለመው ህዝብ በ2 ዓመቱ የሰላም ጊዜ የሰለመው ህዝብ ቁጥር ያየለ ነው ማለት ነው። ይህንን ኢብኑ ሂሻም በሲራ መጽሐፋቸው ሲያብራሩ ምን ይላሉ? والدليل على قول الزهري أن رسول الله صلى الله عليه وسلم خرج إلى الحديبية في 1400። ይህንን የአልኢማም ዙህሪ ንግግርን ትክክለኝነት የሚያሳየው ነገር አሉ፣ መልእክተኛው ዓለይሂ ሰላቱ ወሰላም ወደ ሁደይቢያ ሲሄዱ 1400 ያክል ተከታዮችን ይዘው ነው የተጓዙት። ይህ እንግዲህ አልቡኻሪና ሙስሊም ላይ ጭምር ያለ ትክክለኛ ዘገባ ነው። አንዳንድ ዘገባዎች ላይ አንዳንድ ሰሓቦች 1500 ነበሩ ይላሉ። ያም ሆነ ይህ በ1400 እና በ1500 መካከል ነበረ ቁጥራቸው። እናም خرج إلى الحديبية في 1400 في قول جابر بن عبد الله፣ ጃብር ብን ዓብድላህ በሚያስተላልፉት ዘገባ ላይ 1400 ያክል እንደነበሩ ተነግሯል። ثم خرج عام فتح مكة بعد ذلك بسنتين في 10,000። ከዛ በኋላ ከ2 ዓመት በኋላ ብቻ መካን ለመቆጣጠር ባደረጉት ጉዞ ላይ 10,000 ተዋጊ ይዘው ነው የገቡት። ስለዚህ በሑደይቢያ ስምምነት ላይ ከፍ አድርገን 1500 ነበሩ ብንል እንኳን 2 ዓመት ባልሞላች የሰላም ጊዜ 8500 ያክል አዲስ ተከታይ አፍርተው ነበር። ከዛ በፊት ግን 1500 ያክል ብቻ ነበሩ። ልብ በሉ፣ ይሄ በጦርነትና መሰል ክስተቶች ላይ የማይሳተፉትን ሴቶችንና ህፃናትንና ትላልቅ ሰዎችን ወይም በሆነ አጋጣሚ ሳይመቻቸው የቀሩትን የሚያካትት አይደለም። ነገር ግን የለውጡ ማሳያ ነው። 2 ዓመት ባልሞላ ጊዜ ውስጥ ያገኙት ትርፍ በ19 ዓመታት ውስጥ ካገኙት ትርፍ የላቀ ነው፣ ያውም በብዙ እጥፍ። ስለዚህ ሰላምና መረጋጋት ለዲን ለዳዕዋ ራሱ የሚያበረክተው አስተዋጽኦ እጅግ በጣም ከፍ ያለ ነው። ነገር ግን ይህንን ብዙዎች ባለመገንዘብ ምናልባት ሰላምን የሚያደፈርሱ ክስተቶች ላይ በቀጥታ ባይሳተፉ ራሱ በተዘዋዋሪ የሚሳተፉባቸው አጋጣሚዎች አሉ። በቀጥታ ተሳትፈው ሰዎችን የሚገድሉ ወይ ንብረትን የሚያወድሙትን እንዲያው ስለነሱ ብዙ ማለት የሚያስፈልግ አይመስለኝም። ሆኖም ግን ከኋላ ሆነን በንግግርና በመሰል ድጋፎች ሰዎች እርስ በርስ እንዲባሉ፣ ሰላም እንዲጠፋ፣ ሁከት እንዲያጎለብት አስተዋጽኦ የምናደርግ ብዙ ልንኖር እንችላለን። ንግግራችን የሚያመጣውን ተጽዕኖ ሳናስብ እንዲሁ ያለ ገደብ ድጋፍን ወይም ተቃውሞን እንሰነዝራለን። ይህ ደግሞ ከተጠያቂነት አያድንንም። ኃላፊነት የጎደላቸውን ቃላት እንዲሁ መሰንዘር ማብቃት ይጠበቅበታል። አንዳንድ ጊዜ እኮ የትላልቅ እልቂቶች መነሻ ንግግር ሊሆን ይችላል። ጦር ያልፈታውን ወሬ ይፈታዋል ነው ነገሩ። ስለዚህ ችግሮች በተፈጠሩ ቁጥር ገና ሳይባባሱ የማረጋጋት ስራ መስራት የሁሉም ኃላፊነት ሊሆን ይገባል። ትንሽ እሳት ደግሞ ያው ቶሎ አስፈላጊ እርምጃ ካልተወሰደ አገር ልታጠፋ ትችላለች። እና ለዚህ ለሁከት እና ለአላስፈላጊ እልቂት የሚያበቁ ክስተቶችን በአጠቃላይ ገና ሳያድጉ በፊት ቶሎ የማርገብና የማረጋጋት ስራን መስራት ልማዳችን ሊሆን ይገባል። አንዳንድ ጊዜ ደግሞ ቃል ባንናገር እንኳን የሆነ ቦታ በመገኘታችን ብቻ የአንድ ወገን ደጋፊ ተደርገን እንታሰብና ያ ወገን የሚፈጽመውን ጥፋት ሁሉ የምንደግፍ ሊመስል ይችል ይሆናል፣ በተለይ ተሰሚነት ያለን ሰዎች ከሆንን። ይህን የሚያሳይ አንድ ምሳሌ ከታሪክ ልጥቀስ። አዩብ ሰኽቲያኒ ረሒመሁላህ በእብን አልአሽዓት የፈተና ወቅት የተከሰተ አንድን ክስተት ሲያወሳለን የሚከተለውን ይላል። ያው የእብን አልአሽዓት ፈተና ማለት ዓብዱራሕማን እብን አልአሽዓት በተባለው ግለሰብ መሪነት የተነሳ አንድ ፈተና ነበረ። እሱም አልሐጃጅ ብን ዩሱፍ በነበረው የበደል አቋም የተነሳ እሱ ላይ አምፀው የወጡ ብዙ ሰዎች ነበሩ እና እነዚህ አማጽያን በተቻላቸው አቅም የሰዎችን ልብ ለመማረክ ከነሱ ጋር የተወሰኑ ዓሊሞችን ለመቀላቀል ይሞክሩ ነበረ። እናም አዩብ السختياني እንደሚለው قيل لابن الأشعث إن أردت أن يقتلوا حولك كما قتلوا يوم الجمل حول جمل عائشة فأخرج معك مسلم بن يسار فأخرجه مكرها። ለእብን አልአሽዓት ምን ተባለ? ሰዎች ልክ የዓኢሻ ግመል ዙሪያ ሆነው እሷን ለመከላከል ያው የሞት ሽረታቸውን ህይወታቸውን ሰውተው እንደተዋጉት በአንተም ዙሪያ ሆነው ህይወታቸውን እየሰው እንዲዋጉልህ ከፈለክ ሙስሊም እብን የሳርን ይዘህ ውጣ አለው። ማለት ሰዎች ይህንን ሰው ስለሚወዱት እሱ ከነሱ ጋር በሚሆንበት አጋጣሚ ለመከላከል ብለው ትልቅ መስዋዕትነት ይከፍላሉ ለማለት ነው። እናም ይህንን ሲሰማ እሺ ብሎ ሳይፈልግ በግድ ከነሱ ጋር እንዲቀላቀል ይዞት ሄደ። እናም አዩብ ረሒመሁላህ ከአቡ ቂላባ በሚያስተላልፈው ምን ይላሉ? አቡ ቂላባ قال لي مسلم بن يسار ይህ እንግዲህ ያ ክስተት ካለፈ በኋላ ነው። ወደፊት إني أحمد الله إليك أني لم أرم بسهم ولم أضرب فيها بسيف፣ እኔ አላህን አወድሳለሁ አመሰግናለሁ፣ ምክንያቱም አንድም ቀስት አልወረወርኩም በሰይፍም አንድም ቢሆን አልተማታሁም አሉ። ያው ይዘውኝ ወጡ እንጂ አልተዋጋሁም ማለታቸው ነው። በዚህ ጊዜ አቡ ቂላባ ምን አልኩት አሉ፣ فكيف بمن رآك بين الصفين فقال هذا مسلم بن يسار لن يقاتل إلا على حق فقاتل حتى قتل። ታዲያ መዋጋቱንስ አልተዋጋህም ይባል አንተን በሁለቱ የጦር ሰልፎች መካከል ያየ እና ይህ እኮ ሙስሊም ብኑ የሳር ነው፣ እሱ የሚዋጋው ሐቅ ላይ ቢሆን እንጂ ለሌላ አይደለም ብሎ አንተን ተከትሎ ተጋድሎ የሞተ ሰውንስ አስመልክቶ እንዴት ታደርጋለህ አለው። ይህንን ሲለው ሙስሊም ብኑ የሳር አለቀሰ። قال فبكى والله حتى وددت أن الأرض انشقت فدخلت فيها። በጣም አለቀሰና ከማልቀሱ የተነሳ ምድር ተሰንጥቃ ውስጥ ብገባ ወይም ብትውጠኝ ተመኘሁኝ አሉ። ማለት ሙስሊም ብኑ የሳር ረሒመሁላህ በጣም ከመጸጸቱ የተነሳ በዚህ መልኩ ሲያለቅስ ለምን ይህን ተናገርኩኝ ብዬ ተቆጨሁኝ ማለታቸው ነው። ይህ ክስተት አልቡኻሪ አታሪክ አልከቢር በሚባለው መጽሐፋቸው እንዲሁም ኢብኑ ዓሳኪር እናም አልፈሰዊ ፊ ኪታብ አልማዕሪፈቲ ወታሪክ ያሰፈሩት ነው።
قل إنما أعظكم بواحدة أن تقوموا لله مثنى وفرادا ثم تتفكروا.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሐ ቲቪ፣ እስላማዊ እውቀት ለሁሉም።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد. የተወደድኩም አቦ አዴ፣ የተወደድኩም ዋጃጄዋ ማጣጤ፣ ኢንኩም የተሀበትኩም የዋሽታቴዋ ማጥቼ፣ ህብታይ የቴሌቪዥን መስኮት ብቄ በውቢ ዋናይ ዡቦ ባይትን በሞጣ በአማራ ክልል ባለፈይ ወራርቻ የድጎዱ የዶሱ ሰብቸዋ ይንኩምንገ መስጂድቻ ነደዶን ባይትን ሉን ሪጥባን ሊገቢ ቢቀጥላናይ የጁማ ባይትን ጥር ኩያ ኦሽት ሁልምና በባድሚ ያለና በተባድም ውጭ የሆና የገቢ ማሰባሰቢያ ቀን አያም አለነ ባይትን አሊታ አናይ ጁማ ኢንሻአላህ ቀልምና የሮሬምና ወደልምና ሁሉምና ቡንድ ብሉሎ ታለኮ የሉን ገቢ ያቀልና ይግዛ ያቀልና ያንግዛ ርጥባን ግቦ ተለብነ ባይትን ሀደኛ ለመስጂድ ኒገብናን መስጂዲ ይውልመና መስጂዲ ይውልመና እኛም ሙስሊም ሁሉምና ሙስሊም ለሆና ከሆነ ሁኑም የትጎዱ ወገንቸና ሙስሊም እኒም ባይተን ላሊኮን በመስጂድ ያለይ ለመስጂድ ያወጥና ያነይ ለአላህ ያወጣን እንኮ ይልቆት አለቢና አደኛ ሰደቀተል ጃሪያ የሆንናን ኦሽተነኝንጋ የነደይ መስጂድ ኪምብሎ ሚኖትሚ የአላህን መስጂድ የአላህን ኢባዳ ያስቢያኔት ኪምብሎ ሚኖት ለሆነ ኮን ኢብተቴን ዱንያ የአላህን ጋር ያመኘ ሰባይትን አላህ በጀነት ጋር ይመኝን ያነ ኮና ረሱሉ ሰለላሁ ዐለይሂ ወሰለም በሐዲስ ኒሙ ኤወዱናን ባይትን ሂ ሀድኒ ኦሽተለኝንጋ ተመስጂዲ ቀጠላኔ ቦ አካባቢ ናሩ የሙስሊም ቻይ ሱቅ ታለክ ወደማን ባይትን ተዶሱን ባይትን ይትገቢያኔት የወጥቢያኔት መኤለ አድም ይነግድቢያኔት መኤለ ባይትን ሀድን ወልድኒም በጣጣይ በጠቤን ወደቃ ተአለ ባይትን ሀናይንጋ ሉን መቋቋሚያ ኪነበሌኔ ሊያቃኑ ኪነበሌ ሊያስተካክሉይሙ ለጁማ ለጥር ኩያ ኦሽት በአማራይ ጥር ኩያ ኦሽት ጁማ ይመጫነ ጁማ ባይትን የገቢ ወይንም የሪጥባና አያምን ሀነናገ ሁሉምና ቀላ ወደልምና ተልብና ባለነይ ግዝ የአካባቢ ምንገሰብ በታካባቢ ከሆነ የወረደ ኮን ተወረደ ኮ የቀበሌ ኮ ተቀበሌ ኮ የባደክ ተባደክ ሆኔኔ ያለይ ጊዜ ያሲባስቢ ኢሊታሚንጋ ሂሳባ ወይንም የባንከ ቁጥራ ኢልቄ ከፈቱንያን ሁልምና ለሳተፍና ሁልምና ለትባበርና ሀደ ሎን ሀደ ቦና አድም ጊዜ ለነቺና ሁን እታ ሁሉም ጊዜ መጠብናይ ሀድነት ሌላነኮ ሀድነት ለቀበጥነኮ በቀልሚ ቦደልሚ ሊጭቃጨቅናነኮ ላሊኮና ቁርአን ዋ ሐዲሰይ በቁርአን ዋ በሐዲስ ኡንገ ቤና ሀደቦና ኢሚሰብ እኛና ላልደፈረና አኩ እነይ እንገ ላስተካክሎት ሀድ ኡነ በነቃና ኡኑም አይደፍረውናክ ወደ ሊመጫነይ እኛም እንገ ገገና የድጎ የዶ ሰሚ ሰበ ላስተካክሎት ይረዳናን ኢላው እብታ ያቃናው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።